ታሪኩን የማያከብር ትውልድ መቼም ታሪክ አይሰራም፣ እንደ አመድ ክምር በኖና ተበትኖ ይጠፋል እንጂ ይላሉ ኢትዮጵያዊ ፊልም ሰሪ ፕሮፌሰር ኃይሌ ገሪማ። አንድ ፊልም ሲሰራ ታሪኩ የገጸ ባህሪያቱን አኗኗርና ስሜት በደንብ እንድንረዳ እንዲሁም ፊልሙ ካለቀ በኋላም ታሪኩ አብሮ እንዲቆይ ተደርጎ ነው። ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip ስለ ጥቁር ሕዝቦች ታሪክና ባህል፣ ስለ ኢትዮጵያዊ ወጎችና የፖለቲካ ሁኔታዎች እንዲሁም በአጠቃላይ የሰው ልጅ ሕልውና ላይ በጥልቀት የሚያነሱትን፣ በዓለም አቀፍ የፊልም ኢንዱስትሪ ላይ ጥልቅ ተጽዕኖ ፈጣሪ የሆኑትን የፕሮፌሰር ኃይሌ ገሪማ ፊልሞችን እንቃኛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ፕሮፌሰር ኃይሌ ገሪማ የተወለዱት በጎንደር ከተማ በ1938 ዓ.ም. ሲሆን አንደኛ ደረጃ ትምህርታቸውን በቀድሞ ልዕልት ተናኘ ወርቅ፣ አሁን ህብረት በተባለው ትምህርት ቤት የተማሩ ሲሆን ዕውቁ ደራሲውና አርበኛው አባታቸው ገሪማ ታፈረ እንዲሁም እናታቸው መምህርት ሶፊያ አሁን ለደረሱበት ደረጃ የሕይወታቸውን ጉዞ ላይ ተጽዕኖ እንዳሳረፉባቸውና መንገድ በመክፈት እንዳመላከቷቸውም ይናገራሉ። በ1959 ዓ.ም. ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በፈጠራ ጥበብ ማዕከል ውስጥ አጭር ቆይታ ካደረጉ በኋላ ድራማ ለማጥናት፣ በልጅነታቸው ለፊልም ተዋናይነትና ደራሲነትን ለመማር ለከፍተኛ ትምህርት ወደ ሰሜን አሜሪካ በማቅናት አንደኛና ሁለተኛ ዲግሪያቸውን አጠናቀዋል። ወደ አሜሪካ ከመሄዳቸው በፊት በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ቤት ውስጥ አጭር ጊዜም ተምረዋል። ወደ ዩናይትድ ስቴትስ ከተጓዙ በኋላ በቺካጎ ኢሊኖይ በሚገኘው Goodman School of Drama ትምህርት ቤት ገብተው ትምህርታቸውን አጠናቀዋል። በኋላም ወደ ሎስ አንጀለስ ካሊፎርኒያ በመሄድ በ UCLA ፊልም ትምህርት ቤት በመግባት የመጀመሪያ ዲግሪያቸውን ያገኙ ሲሆን በ1976 ደግሞ ሁለተኛ ዲግሪያቸውን በ Master of Fine Art ከዚሁ ትምህርት ቤት ተቀብለዋል። ፕሮፌሰር ኃይሌ ገሪማ አሁን በሃርቫርድ ዩኒቨርሲቲ የፊልም ፕሮዲሰር ሆነው እያስተማሩ ነው። ለአፍሪካና ለአፍሪካ አሜሪካውያን የፊልም ጥበብና ከፍተኛ አስተዋጽኦ ያደረጉም ሰው ናቸው። የእሳቸው ፊልሞች በአፍሪካውያን ታሪክ፣ ባህልና ተጋድሎ ላይ የሚያጠነጥኑ መሆናቸው ይታወቃል። እኛም ከሰሯቸው የተወሰኑ ፊልሞች ውስጥ ጥቂቶቹ ምን አይነት ታሪክ እንዳላቸውና ያገኟቸውን ሽልማቶች አብረን እናያለን። The Story of a Three Day Pass። ይህ ፊልም በ UCLA የፊልም ትምህርት ቤት የትምህርታቸው አካል ሆኖ የተሰራ ነው። ፊልሙ የተወሰደው በሜልቪል ቫን ፒፕልስ ከሚታወቀው The Story of Three Day Pass ከተባለው መጽሐፍ ነው። የፊልሙ ዋና ገጸ ባህሪ ተርነር የሚባል ጥቁር አሜሪካዊ ወታደር ሲሆን በሥራው ጥሩ ቢሆንም በዘሩ ምክንያት ከነጭ ባልደረባው የበለጠ ሥራ እንዲሠራና ለግዳጅ እንዲሄድ ይገደዳል። ተርነር ለ3 ቀን ፈቃድ ተሰጥቶት ወደ ፓሪስ ይሄዳል። እዚያም ከነጭ አሜሪካዊት ሴት ጋር ይገናኛል። እናም በፍቅር ይወድቃሉ። ፊልሙ የተርነርን ሕይወት ፍልስፍና ይዳስሳል። እሱ የተሰጠውን ሕይወት መኖርና ለነገ መጣር ላይ ያተኩራል። ተርነር በፈረንሳይ ያሉት ጥቁር ማህበረሰብ ታሪካቸውና የሕይወት ጉዟቸውን ይረዳል። ፊልሙ ጥቁር አሜሪካውያን የትም ቢሄዱ ከዘር መድሎ ማምለጥ እንደማይችሉም ያሳያል። The Story of Three Day Pass የሚለው ፊልም ምንም እንኳን አጭር ቢሆንም የፕሮፌሰር ኃይሌ ገሪማን ጥበባዊ አቀራረብና ጥልቅ ሐሳብን የመግለጽ ችሎታቸውን ያሳያል። Harvest 3000 Years። ይህ ፊልም ስለ አንድ ኢትዮጵያዊ የገበሬ ቤተሰብ ታሪክ የሚያሳይ ፊልም ነው። ይህ ፊልም ከሌሎች ፊልሞች ለየት የሚያደርገው እውነተኛ የሕይወት ታሪክን በሥነ ጥበባዊና በፖለቲካዊ መልኩ ማቅረቡ ነው። የፊልሙ ዋና መልእክትና የሚዳስሳቸው ጉዳዮች በኢትዮጵያ ውስጥ የነበረውን የፊውዳላዊ አገዛዝና በዚህ አገዛዝም ምክንያት የመሬት ባለቤቶችና ድሃ ገበሬዎች መካከል ያለውን ልዩነት በግልጽ ያሳያል። የገበሬዎች የዕለት ተዕለት ውጣ ውረድ፣ በባለርስቶች የሚደርስባቸውን ግፍና ብዝበዛ እንዲሁም ከባድ ስራዎችን ጠንክረው እንደሚሰሩ ያሳያል። በዚህ ፊልም ላይ ፕሮፌሰር ኃይሌ ገሪማ የሆሊውድ ፊልሞችን ሳይሆን የኢትዮጵያ ተጨባጭ ሁኔታዎችን ለማሳየት ሞክረዋል። ፊልሙ ድርጊት የሚፈጸምባቸው ገጠራማ አካባቢዎች፣ የገጸ ባህሪያት አኗኗርና አለባበስ እውነተኛ የገበሬ ሕይወትን የሚገልጽ ነው። ይህ ፊልም በወቅቱ በዓለም አቀፍ ደረጃ ትልቅ ተቀባይነት ያገኘ ሲሆን ፊልም ሰሪው ፕሮፌሰር ኃይሌ ገሪማንም በእውቅና ደረጃ ከፍ አድርጓል። Bush Mama። ይህ ፊልም ፕሮፌሰር ኃይሌ ገሪማ በ1979 የሰሩትና በአሜሪካ የጥቁር ማህበረሰብ ላይ የሚያተኩር ድራማ ይዘት ያለው ፊልም ሲሆን ፊልሙ የተሰራው ከእውነተኛ ሕይወት ታሪክ ተነስቶ ሲሆን የፊልሙ ዋና ትኩረት በሎስ አንጀለስ የሚኖሩ ጥቁር አሜሪካውያንን ሕይወት የሚዳስስ ነው። የፊልሙ ዋና ገጸ ባህሪ ዶሮቲያ የምትባል ሲሆን ፊልሙ የዶሮቲያን የዕለት ተዕለት ኑሮ ያሳያል። የኑሮ ውድነት፣ ድህነትና ለመኖር የምታደርገውን ጥረት በስፋት ይገልጻል። ዶሮቲያንና ቤተሰቦቿ ከፖሊስ ግፍና ጭቆና ጋር የሚያደርጉትን ትግል ያሳያል።
የፖሊስ ስርዓት እንዴት በጥቁር አሜሪካውያን ላይ እንደሚሰራና ኢፍትሐዊነትን እንደሚፈጥር ያስረዳል። ፊልሙ የጥቁር ማህበረሰብን እንዴት በመንግስታዊና በማህበራዊ ስርዓቶች እንደሚበድልና እንደሚጎዳም ያሳያል። ማህበረሰቡ ከውጭ እርዳታ ሳይሆን በራሱ ጥረት እንዴት መብቱን ለማስከበር እንደሚታገልም ያሳያል። ዶሮቲያ በኑሮዋና በስርዓቱ ተበሳጭታ ነፃ ለመውጣት የምታደርገውን የሥነ ልቦና ትግልም ያሳየናል። ፊልሙም ዶሮቲያን ከልጆቿ ጋር ያላትን ግንኙነት እንዲሁም ለልጆቿ ያላትን ፍቅርና እንክብካቤ ያሳያል። ፕሮፌሰር ኃይሌ ገሪማ ይህንን ፊልም ሲሰሩ ከሆሊውድ የፊልም አሰራር በተለየ አቀራረብ ዘዴ የተጠቀሙ ሲሆን፣ የፊልሙ የቀረጻ ቦታዎች እውነተኛ ሲሆኑ ተዋናዮቹ ለፊልሙ ታሪክ የሚስማሙም ነበሩ። ለዚያም ነው ቡሽ ማማ ፊልም ብዙ እውቅና ያገኘው እናም ከአሜሪካ ፊልሞች ለየት ያለ ትኩረት ያገኘው። ሳንኮፋ። ይህ ፊልም በአፍሪካ አሜሪካውያን የባሪያ ንግድ ላይ የሚያተኩር ድንቅ የፊልም ሥራ ነው። ፊልሙ የተሰየመው በምዕራብ አፍሪካ የአካን ብሔር ተምሳሌት በሆነው ሳንኮፋ ሲሆን፣ ትርጉሙም ወደ ኋላ መለስ ብለህ ያለፈውን ተመልከት፣ ለወደፊት ተጠቅመህበት ሂድ ማለት ነው። የፊልሙ ዋና ገጸ ባህሪ ሞና የምትባል ስትሆን በስራዋ ሞዴል ናት። ሞና ወደ ጋና ሄዳ በባሪያ ንግድ ቤተ መዘክር ውስጥ ፎቶግራፍ ለማንሳት ትሞክራለች። እዚያ በምትኖርበት ወቅት በአንድ የመንፈስ ሰው ትመታና በጊዜ ወደ ኋላ ተመልሳ በባሪያ ንግድ ዘመን ውስጥ ትገባለች። በዚያ ዘመን ሞና ሻሆላ የሚል ስም ተሰጥቷት ባሪያ ትሆናለች። ሞና በአሁን ጊዜ የነበረች ቢሆንም ወደ ባሪያ ንግድ ዘመን ስትመለስ ትክክለኛ የባሪያ ሕይወትን ትኖራለች። ይህም የሥነ ልቦና ትግሏንና አፍሪካዊነቷን እንድትረዳ ይረዳታል። ፊልሙ የባሪያዎችን የዕለት ተዕለት ውጣ ውረድ፣ የሚደርስባቸው ጭካኔ፣ ወሲባዊ ጥቃትና ስቃይ፣ የጥቁር ማኅበረሰብ ምን ያህል እንደተበደለና ጭቆና እንደደረሰበትም ያሳያል። ሻሆላ ወይም ሞና በባርነት ዘመን ውስጥ እንደገባች ባርነትን መኖርን ትቃወማለች። ይህ የነፃነት መንፈሷ ሌሎች ባሪያዎችን በማነሳሳት የባሪያዎችን መብት ለማስከበር ትግል እንዲያደርጉም ታግዛለች። የሕይወት ጉዞዋን ስትመራ ስለ ራሷ ታሪክ፣ ስለ ዘር ማንነቷና ስለ ጥቁር ማኅበረሰብ ታሪክ ትረዳለች። ይህ ግንዛቤዋ ማንነቷን እንድትቀበልና እንድታወድስ ይረዳታል። ሳንኮፋ ፊልም ከታሪክ ባሻገር ለአሁን ዘመን ጥቁር ማኅበረሰብ እውነተኛ ማንነታቸውና ታሪካቸው እንዲገነዘቡ ጥሪ የሚያቀርብ ፊልም ነው። አድዋ: An African Victory። ይህ ፊልም ፕሮፌሰር ኃይሌ ገሪማ የሰሩት ዘጋቢ ፊልም ሲሆን የ1896ቱን የአድዋ ጦርነት የሚያሳይ ነው። ፊልሙ የአድዋን ድል ከባህላዊ የኢትዮጵያ ታሪክ ገለጻ በተለየ መልኩ በአፍሪካዊነትና በአፍሪካ ተወላጆች ዘንድ ምን ያህል ትልቅ ትርጉም እንዳለውም ይገልጻል። ፊልሙ የአድዋ ጦርነትን በአፍሪካ ምድር ላይ የአፍሪካውያን ሕዝቦች ነፃነታቸውን ለመቀማት የመጣውን የጣሊያን ወራሪዎችን ድል አድርገው መመለሳቸውን ያሳያል። ይህ ደግሞ በአፍሪካ ያሉ ቅኝ ግዛቶች ለነፃነት እንዲታገሉና እንዲበረቱ ትልቅ ስሜት ፈጥሮ ነበር። ፕሮፌሰር ኃይሌ ገሪማ ፊልሙን ሲሰሩ የጦርነቱን ታሪክ ለመናገር የታሪክ ምሁራንና ጦርነቱን የሚዘክሩ አራማጆችን፣ የአካባቢውን ነዋሪዎች አነጋግረዋል። ይህ ዘዴ ከትክክለኛ ምንጮች ተነስቶ ታሪኩን ለመተረክ ረድቷቸዋል። ፊልሙ የጦርነቱን ደም አፋሳሽነትና የሞቱን ትክክለኛነት ገጽታ ይገልጻል። ለድል የተከፈለ የሕይወት መስዋዕትነትና የባህልና ታሪክን ትስስር ያሳያል። ፊልሙ የድሉን ታሪክ በአሁኑ ጊዜ ያሉ ጥቁር አሜሪካውያን ሕይወት ጋር በማነጻጸር ጥቁር ማኅበረሰብ የአድዋን ታሪክ እንደ ራሱ ታሪክና ድል እንዲያዩት ያበረታታል። ፊልሙ ታሪካዊ ዘጋቢ ፊልም ቢሆንም የፊልም ሰሪው ጥበባዊ አቀራረብ ፊልሙን አሳማኝና አስደናቂ ያደርገዋል። ጤዛ። ይህ ፊልም የኢትዮጵያን የቅርብ ጊዜ ታሪክና የፖለቲካ ውጣ ውረዶችን የሚዳስስ ድራማዊ ፊልም ነው። የፊልም ዋና ገጸ ባህሪ አንበርብር ይባላል። አንበርብር ለትምህርት ወደ ምስራቅ ጀርመን ሄዶ ከብዙ ዓመታት በኋላ ወደ ትውልድ ከተማ የሚመለስ ምሁር ነው። በኢትዮጵያ በወቅቱ የነበረውን የመንግሥት ለውጥና ችግር አንበርብር በሕይወቱ ውስጥ ከባድ ተግዳሮቶች እንዲገጥሙት ያደርጋሉ። አንበርብር በምዕራቡ ዓለም የተማረ ሲሆን ወደ ኢትዮጵያ ሲመለስ ከትውልድ ባህሉና እሴቱ ጋር ይጋጫል። ይሄ ግጭት አዲስና ያረጀ አስተሳሰቦች፣ ፖለቲካዊና ባህላዊ እምነቶች መካከል ያለውን ልዩነት ያሳያል። ፊልሙ የደርግን ስርዓት ህዝባዊ ትግልና ሰላማዊ ዜጎች መከራንም ይገልጻል። አንበርብር በፖለቲካ ውጣ ውረድ ውስጥ ገብቶ የሚያጋጥሙትንም ችግር ያሳየናል። የፖለቲካው ስርዓት እንዴት የሰዎችን ሕይወትና ስነ ልቦና እንደሚጎዳም ይነግረናል። ፊልሙ ከትልቅ ታሪክ ባሻገር አንድ ግለሰብ በፖለቲካ ለውጦች ውስጥ እንዴት እንደሚቸገር ያሳያል። አንበርብር የሚፈልገው ሰላማዊ ሕይወት ቢሆንም የፖለቲካው ስርዓት ይህንን ዕድል እንደነሳው ያሳየናል። አንበርብር ከጀርመን ወደ ኢትዮጵያ ሲመለስ ለትውልድ አገሩ የተሰማውን ፍቅር ከጠበቀው እውነታ ጋር ሲጋጭ ይታያል። በፊልም ውስጥ የጀርመንና የኢትዮጵያን ትውስታዎች በመቀያየር አንበርብር የሥነ ልቦና ሁኔታ ይገልጻሉ። ጤዛ ፊልም ከኢትዮጵያ ታሪክ ባሻገር የብዙ የኢትዮጵያን ተሞክሮና ስደት የሚገልጽ ፊልም ነው። ፕሮፌሰር ኃይሌ ገሪማ ያገኟቸው ሽልማቶች። ፕሮፌሰር ኃይሌ ገሪማ ለሰሯቸው የፊልም ስራዎች ብዙ ሽልማቶችና እውቅናዎችን አግኝተዋል። ከብዙዎቹ ውስጥ ዋና ዋናዎቹ የሚከተሉት ናቸው። ጤዛ ፊልም በቬኒስ ፊልም ፌስቲቫል ላይ ከፍተኛውን የ Special Jury Prize እና ኦሪዞንቲ ሽልማትን አግኝቷል። ሳንኮፋ ፊልም በተለያዩ የዓለም አቀፍ ፊልም ፌስቲቫሎች ከፍተኛ እውቅና አግኝቷል። በ2023 በአፍሪካ አሜሪካን Film Critics Association በኩል እውቅናንም አግኝቷል። ፕሮፌሰር ኃይሌ ገሪማ ከላይ ከተጠቀሱት ፊልሞችና ሽልማቶች በተጨማሪ ሌሎች ስራዎችን ሰርተዋል። እንዲሁም በርካታ ሽልማቶችንም ተቀብለዋል። ውድ የቻናላችን ቤተሰቦች፣ በዓለም አቀፍ የፊልም ኢንዱስትሪ ውስጥ ላይ ትልቅ ተጽዕኖ ፈጣሪ የሆኑት የፕሮፌሰር ኃይሌ ገሪማ ፊልሞችና ያገኟቸውን ሽልማቶች ወደ እናንተ አደረስን። ከፕሮፌሰር ኃይሌ ገሪማ ፊልሞች የወደዳችኋቸውን ፊልሞች የአስተያየት መስጫው ላይ ያስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልኝ።